ወሶበ ትጸውሙ ኢትኩኑ ከመ መደልዋን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ልጆች፣ የእመብርሃን የወላዲተ አምላክ የድንግል ማርያም የመስቀል የአስራት ልጆች፣ በመላው ዓለም የምትገኙ ኦርቶዶክሳውያን እንደምን ሰነበታችሁ? አሜን። እግዚአብሔር ይመስገን ብለን እግዚአብሔር አምላካችን እንድናመሰግነው ስለፈቀደልን የአባቶቻችን አምላክ ልዑለ ባሕርይ ንጹሐ ባሕርይ እግዚአብሔር አምላካችን ስሙ ዛሬም ዘወትርም የተመሰገነ ይሁን። እንደሚታወቀው የዛሬ ዕለት ቅድስት በመባል ይታወቃል። ቅዱስ ያሬድ ቅድስት ብሎ ይህች ዕለት ይህች ሳምንት ቅድስት ብሎ ጠርቷታል። ቅድስት ማለት ደግሞ የተለየ የቅድስና ጾም የጀመረባት፣ ጸሎት የጀመረባት ጌታችን መድኃኒታችን ኢየሱስ ክርስቶስ ማለት ነው። እውነትም ነው። ይህች ዕለት፣ ይህች ሳምንት፣ ይህች ወር የተለየች ናት። ለሚጾሙባት፣ ለሚጸልይባት ልዩ ሳምንት፣ ልዩ ዕለት፣ ልዩ ወር ናት። ስለ ቃሉ እግዚአብሔር አምላካችን የተመሰገነ ይሁን። የትምህርታችን ርዕስ መጀመሪያ ባነሳሁት ርዕስ ላይ ስንወያይ ወይም ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረው ቅዱስ ቃል እንዲህ ይላል፣ ወሶበ ትጸውሙ ኢትኩኑ ከመ መደልዋን፣ ስትጾሙ እንደ ግብዞች አትጠውልጉ። የማቴዎስ ወንጌል ምዕራፍ 6 ቁጥር 16 ያለው ኃይለ ቃል ነው። ስትጾሙ እንደ ግብዞች አትጠውልጉ። እውነትም ነው። ስንጾምና ስንጸልይ በማስመሰል ሳይሆን በእውነት መጸለይና መጾም እንዳለብን ሲነግረን፣ ስትጾሙ እንደ ግብዞች አትጠውልጉ። ግብዞች ፈሪሳውያን፣ ግብዞች ሰዱቃውያን ሳይጾሙ የጾሙ ለማስመሰል ለመምሰል ሁል ጊዜ ይጥራሉ። ግን አይጾሙም፣ አይጸልዩም። በፊት የሚሰለፉ ግን ከጾምና ከጸለዩ ሰዎች በላይ ሆነው ለመታየት ወይ ደግሞ ለታይታነት ይጠቀሙበታል ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ እኛን ሲመክረን ግን ምንድን ነው ያለው? ስለ ቅዱስ ቃሉ የተመሰገነ ይሁን። ስትጾሙ እንደ ግብዞች አትጠውልጉ። መጠውለግ ማለት ሳይጾሙ የከፋቸው፣ እኛ ጾመናል፣ በጾም ደክመናል፣ በጸሎት ደክመናል፣ ደክመናል፣ ስንጸልይ ቆየን፣ ስንጾም ቆየን ይላሉ ማለት ነው። አዎ፣ አንዳንድ ሰዎችም እንደ ግብዞች ሲጾሙ እንደ ግብዞች ፊታቸውን የሚጠወልጉ አሉ። ግን ከዚህ መራቅ እንዳለብን ሲነግረን ግን ስንጾም እንደ ግብዞች ፊታችን መጠውለግ እንደሌለበት፣ ይልቁንስ ጾመናል፣ ጸልየናል፣ ከጾም ብዛት ከጸሎት ብዛት ደክመናል ብለን የውዳሴ ከንቱ እንዳይሆንብን መጾማችንና መጸለያችን እግዚአብሔርና እግዚአብሔር ብቻ ነው ሊያስብልን የሚገባ እንጂ እኛ ይህን ያክል ጾመናል፣ ይህን ያክል ጸልየናል ብለን እኛ ራሳችን የራሳችን ቅድስና በራሳችን ማውራት እንደሌለብን ሲነግረን፣ ስትጾሙ እንደ ግብዞች አትጠውልጉ፣ እውነት እውነት እላችኋለሁ ይላል። እነዚህ ግብዞች ፈሪሳውያን፣ ሰዱቃውያን ዋጋቸው በምድር ተቀብለዋል ይላል። ዋጋችን በምድር ሆነን በምድር ሳለን ጾመን ጸልየን ከኃጢአት ርቀን ሰማያዊ የሆነ ርስት፣ ሰማያዊ የሆነ ክብር ለመቀበል ነው የምንጾመው እንጂ ዋጋችን ምድራዊ አይደለም።
የምንጾመውና የምንጸልየው በዚህ ምድር ዋጋ ለመቀበል ሳይሆን ሰማያዊ የሆነ አባታችን ስለ ሰማያዊቷ ርስተ መንግሥተ ሰማያት በማሰብ፣ አሻግረን በማሰብ፣ በንስሐ በመግባት፣ በመጾምና በመጸለይ፣ ከእግዚአብሔር በመነጋገር፣ በመጾም ከኃጢአት በመራቅ ተለይተን ለእግዚአብሔር ልዩ ሆነን መጾምና መጸለይ እንዳለብን ነው እየነገረን ያለ። ስለዚህ በእውነት አሁንስ የእኛ ጾም፣ የእኛ ጸሎት፣ የእያንዳንዳችን ጾምና ጸሎት ምን ይመስላል ብለን ማየትና መፈተሽ ግድ ይላል። በእውነት እኛ አሁንስ ጾመናል፣ ይህን ያክል ጾም ጾሜያለሁ፣ ይህን ያክል ሰዓት ጾሜያለሁ፣ ስንት ቀን ነው የቀረን ብለን የምናማርር ሰዎች የለንም? ስለዚህ የምናማርር ከሆነ የምንጾመውና የምንጸልየውን በእውነት ሰልችቶን ቀን የምንቆጥር ከሆነ ልክ እንደ ፈሪሳውያንና ሰዱቃውያን በማስመሰል እየጾምን ወይ ደግሞ እየኖርን ነው ማለት ነው። ስለዚህ ከዚህ መራቅ ያስፈልጋል። ክርስቲያን ሲጾም ጾሜያለሁ አይልም። ክርስቲያን ሲጸልይ ጸልያለሁ አይልም። ክርስቲያን ሲጸልይ ሲጾም ደክሞኛል፣ ይህን ያክል ሰዓት ጾሜያለሁ ደክሞኛል ብሎ ለሌሎችን አያወራም። ጾሞ እያለ አልጾምኩም፣ ጸልዮ እያለ አልጸለይኩም ይላል እንጂ ራሱን ከፍ ከፍ አያደርግም ማለት ነው። ራሱን ከፍ ከፍ የሚያደርግ ይዋረዳል እንደተባለው በቅዱስ ወንጌሉ። አዎ፣ ራሱን ከፍ ከፍ የሚያደርግ ይዋረዳል፣ ራሱን ዝቅ ዝቅ የሚያደርግ ደግሞ ከፍ ያደርገዋል ማለት ነው። ከፍ ማድረግ የሚችል ዝቅ ማድረግ የሚችል ጌታችን መድኃኒታችን ኢየሱስ ክርስቶስ ነውና በትህትና ስንቀርበው፣ በትህትና ስንጾም፣ በትህትና ስንጸልይ እግዚአብሔር ጸሎታችንና ጾማችን ተቀብሎ ከፍ ከፍ ያደርገናል፣ ይሾመናል ማለት ነው። በትዕቢት ሲሆን ጾማችንና ጸሎታችን ደግሞ እግዚአብሔር ክፋታችንና ተንኮላችን አይተው ዝቅ ያደርገናል ማለት ነው። ያሰብነውን ስኬት ሳንደርስ እንወድቃለን ማለት ነው። ስለዚህ ሁላችን ስንጾምና ስንጸልይ በቅድስና በንጽህና መሆን እንዳለበት፣ ንስሐ ገብተን መጾም መጸለይ እንዳለበት እየነገረን ነው። ስለዚህ ፈሪሳውያንና ሰዱቃውያን በማስመሰል ነው የሚጾሙት። እውነተኛ ቃል የሕግ ጠባቂዎች ናቸው እንጂ ለሕግ ታዛዦች አይደሉም። ስለ ሕግ ይከራከራሉ፣ ስለ ሕግ ይከራከራሉ። ስለ አብርሃምና ስለ ሙሴ፣ አባታችን አብርሃም አባታችን ሙሴ እያሉ ይከራከራሉ። ሙሴ የሚታዘዘው፣ ሙሴ የሚሰራውና አብርሃም የሚሰራው የጽድቅ ስራ የሚሰሩትን ግን ፈሪሳውያንና ሰዱቃውያን አይቀበሉም ማለት ነው። ስለዚህ ሁል ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ይህች ዕለት ከሰኞ ጀምሮ ጾም የጀመረባት፣ ጸሎት የጀመረባት፣ በገዳመ ቆሮንቶስ ከዓለም ተለይቶ ወደ ገዳመ ቆሮንቶስ የገባባት ዕለትና ሳምንት ናትና ቅዱስ ያሬድ ለዚች ምን ብሎ ጠርቷታል? ቅድስት ብሎ ጠርቷታል። ሁለተኛ ሳምንት ቅድስት የዐቢይ ጾም ማለት ነው። የመጀመሪያ ዘወረደ ጾመ ሕርቃል ወይም ደግሞ ዘወረደ ተብላ ትጠራለች፣ የመጀመሪያ ሳምንት ማለት ነው። በመቀጠል አሁን ደግሞ ያዝናት ደግሞ ቅድስት ተብላ ትጠራለች ማለት ነው። ስለ ቃሉ እግዚአብሔር አምላካችን የተመሰገነ ይሁን። ስለዚህ ሁል ጊዜ ጾም ስንጾም ከኃጢአት በመከልከል በመራቅ ነውና ቅድስት ማለት ልዩ ማለት ነው። ቅድስት ማለት የተለየች፣ ቅድስት ማለት ልዩ ናት። ለምን ሲባል ጌታችን መድኃኒታችን ኢየሱስ ክርስቶስ ጾምና ጸሎት የጀመረባት ዕለትና ሳምንት ስለሆነች ልዩ ናት። ይህች ዕለት ልዩ ናት። የፍጥረታት ሁሉ ሰማይና ምድር የፈጠረ ኢየሱስ ክርስቶስ ጾም የጀመረባት ዕለትና ሳምንት ስለሆነች ይህች ቅድስት ናት። የአጽዋማት ሁሉ፣ ከአጽዋማት ሁሉ ልዩ የሆነች፣ የአጽዋማት ሁሉ መሰረት የሆነች ቅድስት ተብላ ትጠራለች ማለት ነው። ስለዚህ እኛ አሁን ጾመን ጸልየን እንድን ለመቀደስ ነው። በዚህ ሳምንት እየጸለይን እየጾምን የምንቀደስበት ዕለት፣ የምንቀደስበት ሳምንት፣ የምንባረክበት ወራት ነው ይህች ወራት ማለት ነውና ዐቢይ ጾም የምንባረክበት ነው፣ በረከት የምናገኝበት ነው። ባዶ እጃቸው እጃቸውን ሙሉ የሚሆንበት፣ ተስፋ የቆረጡትን ተስፋቸው የሚለመልምበት ጾምና ጸሎት ነውና በእውነት ልባችን ዝቅ በማድረግ በትህትና መጾምና መጸለይ ዋጋ ያስገኛል ማለት ነው። ስለዚህ ልበ አምላክ ቅዱስ ዳዊት ምን አለ? በመዝሙር 95 ቁጥር 5 ላይ ልበ አምላክ ቅዱስ ዳዊት አስቀድሞ በትንቢቱ መዝሙር 95 ቁጥር 5 ላይ እንዲህ ይላል፣ እግዚአብሔር ግን ሰማያትን ሰራ፣ ምስጋናና ውበት በፊቱ፣ ቅዱስነትና ግርማ በመቅደሱ ውስጥ ናቸው ይላል። ስለ ቃሉ እግዚአብሔር አምላካችን የተመሰገነ ይሁን። ይህን በእግዚአብሔርሰ ሰማያተ ገብረ አሚን ወሠናይት ቅድሜሁ ቅድሳት ወዕበየ ስብሐት ውስተ መቅደሱ ማለት ነው። ይህ በዜማ ዲያቆኑ የሚለው ነው። ይህ አስቀድሞ በትንቢቱ የተናገረው ልበ አምላክ ቅዱስ ዳዊት ነው። በዜማው ዲያቆኑ የሚለው እንዲህ ይላል፣ እግዚአብሔርሰ ሰማያተ ገብረ አሚን ወሠናይት ቅድሜሁ ቅድሳት ወዕበየ ስብሐት ውስተ መቅደሱ። ብሎ ይገልጸዋል ማለት ነው። ስለ ቃሉ እግዚአብሔር አምላካችን የተመሰገነ ይሁን። የእግዚአብሔር ቃል ሲነበብ፣ የእግዚአብሔር ቃል ሲዜም፣ የእግዚአብሔር ቃል ሲጠራ በእውነት ውስጣችን ደስታ፣ ሐሴት፣ ልዩ የሆነ መንፈሳዊ ደስታ ነው የሚሰማንና እግዚአብሔር አምላካችን ሁላችንም በቃሉ ያጽናን። ልበ አምላክ ቅዱስ ዳዊት በመዝሙር 95 ቁጥር 5 ላይ ይህ ምን ማለት ነው? እግዚአብሔርሰ ሰማያተ ገብረ፣ እግዚአብሔር ግን ሰማያትን ሰራ ይላል። ምስጋናና ውበት በፊቱ፣ ቅዱስነትና ግርማ በመቅደሱ ውስጥ ናቸው ይላል። አዎ፣ እግዚአብሔርሰ ሰማያተ ገብረ፣ እግዚአብሔር ግን ሰማያትን ሰራ ይላል። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ነው የምንለው። በመጀመሪያ ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ጀምሮ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል። በመጀመሪያ እግዚአብሔር አምላካችን እግዚአብሔር ወልድ ኢየሱስ ክርስቶስ በመጀመሪያ የጾመባት ጾምን ነው የመሰረተው። በመጀመሪያ ጸሎት ነው የመሰረተው። መጀመሪያ ከማስተማሩ በፊት ሁሉ መከራ ከመቀበሉ በፊት ምንድን ነው የመሰረተልን? በመጀመሪያ ማለት ነው። በኦሪት ዘፍጥረት መጀመሪያ ሰማይና ምድርን ሰራ፣ ፈጠረ ይለናል። በዚህ ደግሞ ልበ አምላክ ቅዱስ ዳዊት ደግሞ አስቀድሞ በመጀመሪያ ሰማይና ምድር ሰራ እንዳለ በዚች ዕለትና ቅድስት ተብላ የምትጠራ ሳምንት ወይ ደግሞ ዐቢይ ጾም ደግሞ እግዚአብሔር በምንድን ነው የጀመረው? ስራው ሁሉ በመጀመሪያ ካልን በጾምና በጸሎት ማለት ነው። አሁን ሁል ጊዜ ባለትዳር ትዳሩን በጾምና በሱባኤ ሲጀምር፣ መናኙም በጾምና በጸሎት ምናኔው ቢጀምር፣ መምህርም ከማስተማሩ በፊት በጾምና በጸሎት ቢጀምር የተቀደሰ ዓላማ የተባረከ ነው ማለት ነው። ስለዚህ ሁል ጊዜ አባቶቻችን መንፈሳዊ ስራ ሲሰሩ በምን ይጀምራሉ? በጾምና በጸሎት እግዚአብሔር ይጠይቁታል። በጾምና በጸሎት ከኃጢአት ርቀው፣ ከክፋት ተከልክለው ርቀው ይጾማሉ፣ ይጸልያሉ። መጸለይ ደግሞ ከእግዚአብሔር ጋር መነጋገር ማለት ነው። ስለዚህ ልበ አምላክ ቅዱስ ዳዊት እግዚአብሔር ግን ሰማያትን ሰራ አለ። እግዚአብሔር ግን ሰማያትን ሰራ፣ ምስጋናና ውበት በፊቱ። አዎ፣ ምስጋናም ውበትም ሁሉ በፊቱ ናቸው፣ ራሱም የፈጠራቸው ናቸው። ቅዱስነትና ግርማ በመቅደሱ። አዎ፣ ቅድስና ሁሉ የሚቀድስ የሚባርክ አምላክ ነውና ቅድስናም ግርማም በፊቱ ናቸው ማለት ነው። አሁን ስንጾምና ስንጸልይ እንቀደሳለን። ስንጾምና ስንጸልይ ግርማችን ልዩ ይሆናል ማለት ነው። የሚጾም የሚጸልይ እግዚአብሔር ይወደዋል። ስለዚህ ልበ አምላክ ይህን ብሎ ነው የገለጸው። እግዚአብሔር ግን ሰማያትን ሰራ ብሎ ጠራ።
አስቀድሞ በትንቢቱ ተናገረ ማለት ነው። ስለዚህ እግዚአብሔር አምላካችን እግዚአብሔር ወልድ ኢየሱስ ክርስቶስ በመጀመሪያ ከተጠመቀ በኋላ ሳይውል ሳያድር ወደ ገዳመ ቆሮንቶስ ገባና ምንድን ነው መጀመሪያ የሰራልን የመሰረተልን? ጾምና ጸሎት ነው ማለት ነው። ስለዚህ ሁል ጊዜ ማንኛውም ነገር ጉዞም ስንጀምር በመጀመሪያ መጾም መጸለይ ያስፈልጋል። እግዚአብሔርን መጠየቅ፣ ወደ እግዚአብሔርን ማፍቀድ ማለት ነው። ፍቃድ መጠየቅ ማለት ነው። እና እግዚአብሔር አምላካችን የምንጾም የምንጸልየው ከኃጢአት፣ ከክፋት፣ ከተንኮል ለመራቅ፣ ተስፋ መንግሥተ ሰማያት ለመውረስ፣ ይህን ከዚህ ዓለም መለየት ነው። ይህን ዓለም ኃጢአት ያስተናግዳል። ይህን ዓለም ክፋትን ያስተናግዳል። ይህን ዓለም ሐሜት ያስተናግዳል። ይህን ዓለም ዝሙት ያስተናግዳል። ይህ ዓለም ከንቱ ፍላጎትን ያሳያል። የሚያብለጨልጨው ዓለም እያሳሳተ ይወስዳል። ከወሰደ በኋላ ይጥለናል ማለት ነው። ስለዚህ ሁል ጊዜ በመለየት ለእግዚአብሔር ልዩ ሆነን በመኖር በመቅረብ ሕይወታችን ይባረካል፣ ይቀደሳል ማለት ነው። በቅዳሴ ላይ ምንድን ነው የሚለው? ቅዱስ በቅዱሳን፣ ቅዱስ በቅዱሳን። አዎ፣ እግዚአብሔር አምላካችን ኢየሱስ ክርስቶስ በቅዱሳኑ አንደበት የተመሰገነ ነው ማለት ነው። በቅዱሳኑ አንደበት የተመሰገነ ነው። ቅዱስ በቅዱሳን ወትረ በሰማይ ወበምድር፣ ሁል ጊዜ በምድርም በሰማይም የተመሰገነ ነው። በማን አንደበት? በቅዱሳን አንደበት። በማን? በፍጥረታት ሁሉ አንደበት እግዚአብሔር አምላካችን ይመሰገናል። ስለዚህ የሚጸልይ የሚጾም ሰው፣ የሚጸልይ ሰው ያመሰግናል፣ የሚጾም ሰው ያመሰግናል። እግዚአብሔርን የሚያመሰግን ነው። የማይጸልይና የማያመሰግን ግን በማስመሰል ይኖራል እንጂ እግዚአብሔርን አያመሰግንም። ከእግዚአብሔርም አይተዋወቅም፣ እግዚአብሔርም አያውቀውም። እሱም እግዚአብሔርን ሊያውቅ አይችልም። ምን የሆነ? የማይጾምና የማይጸልይ፣ ንስሐ ያልገባ፣ ወደ እግዚአብሔር ያልቀረበ ከእግዚአብሔር ወዳጅነት የለውም ማለት ነው። ስለዚህ ሁል ጊዜ ይህ ጾም ከኃጢአት ርቀን፣ ከክፉ ነገር፣ ከዓለማዊ ነገር፣ ከምድራዊ ነገር ተከልክለን ወይ ደግሞ ተለይተን ለእግዚአብሔር ልዩ ሆነን፣ ልዩ ልዩ ፍጥረት አድርጎ የፈጠረን እግዚአብሔር፣ ለእግዚአብሔር ልዩ ሆነን እየጾምን እየጸለይን ነው ጊዜውን ማሳለፍ ያለብን ማለት ነው። ስለዚህ ቅዱስ ያሬድ በዐቢይ ጾም ውስጥ ያሉ ሰናብት ስም ሰጥቶ ይጠራቸዋል ማለት ነው። ስያሜ ያላቸው የመጀመሪያ ሳምንት ዘወረደ፣ የአሁኑ ሳምንት ደግሞ ቅድስት፣ ምኩራብ፣ መጻጉዕ፣ ደብረ ዘይት እያለ ይሄዳል ማለት ነው። ስለዚህ እግዚአብሔር አምላካችን በእውነት ስንጾምና ስንጸልይ ከልብ መሆን እንዳለበት፣ በትህትና መሆን እንዳለበት፣ ትህትና የተላበሰ ጾምና ጸሎት መሆን ያስፈልጋል። እግዚአብሔር አምላካችን ቸር መሐሪ ይቅር ባይ ነውና ኃጢአታችን ይቅር ይላል። ለምን ኢየሱስ ክርስቶስ በገዳመ ቆሮንቶስ ጾምና ጸሎት ጀመረ? እግዚአብሔር አምላካችን እኛስ ስለ በደላችን ስለ ኃጢአታችን እንጾማለን፣ እንጸልያለን። እሱ በባህሪው ቅዱስ አይደለም እንዴ? ለምን ጾመ? ለምን ጸለየ? ይላሉ አንዳንድ ሰዎች። አዎ፣ እግዚአብሔርሰ ሰማያተ ገብረ እንዳለ በመዝሙር 95 ቁጥር 5 ላይ ልበ አምላክ ቅዱስ ዳዊት በመጀመሪያ እግዚአብሔር ሰማይና ምድር ሰራ እንዳለ፣ በመጀመሪያ እግዚአብሔር ኃጢአት ኑሮበት በደል ኑሮበት ሳይሆን ኢየሱስ ክርስቶስ የጾመው በመጀመሪያ ጾምና ጸሎት ሰራልን። ከማስተማሩ፣ መከራ ከመቀበሉ፣ አዳም ከማዳኑ በፊት ምንድነው የሰራልን? ጾምና ጸሎት ማለት ነው። የሆነ ስራ ሲሰራ ሕግ ያስፈልጋል። ያለ ሕግ አይደለም የሰው ልጅ የሚኖረው ማለት ነው። ስለዚህ ጾም ከሌለ፣ ጸሎት ከሌለ እግዚአብሔር ማሰብ አይቻልም። ስለዚህ በኃጢአት ውስጥ እንኖራለን ማለት ነው። ስለዚህ በኃጢአት ውስጥ እንዳንኖር፣ ከኃጢአት እንድንርቅ፣ የራሱ የሆኑ ልጆች ሁሉ የራሱ የእግዚአብሔር ልጆች የሆኑ ለመለየት ጾምና ጸሎት ያስፈልጋል። የሚጾም ከኃጢአት የራቀ፣ ኃጢአትን የሚጠየፍ ይጾማል ማለት ነው። ለነፍሱ የሚያስብ፣ ከእግዚአብሔር ወዳጅነት ያለው ይጾማል ማለት ነው። የሚጸልይም ከእግዚአብሔር ይነጋገራል ማለት ነው። ጾምና ጸሎት ከሌለ ግን ትሩፋት ሌላ ነገር ምንም አይኖርም ማለት ነው። ስለዚህ ለዚህ ለእኛ ምን ሰራልን ማለት ነው? ጾምና ጸሎት በመጀመሪያ በገዳመ ቆሮንቶስ ሰራልን ማለት ነው።
ስለዚህ ነቢያት የጾሙት ኢየሱስ ክርስቶስ ባይጾምና ባይጸልይ ኑሮ ነቢያት የጾሙት የጸለዩት ትክክል አይደለም፣ ኢየሱስ ክርስቶስ አልተቀበለውም ብለው ደግሞ ይከሱት ነበር ማለት ነው። ነቢያት የጾሙትና የጸለዩትም አጸደቀላቸው ማለት ነው። እውነተኛ ጾምና ጸሎት እንደሆነ ነቢያት የጾሙት ከሰማያ ሰማያት ይወርዳል፣ ከድንግል ማርያም ይወለዳል ብለው የጾሙትና የጸለዩትን ነቢያት ኢየሱስ ክርስቶስ ደግሞ የነቢያት ጸሎት በጸሎቱ አጸናላቸው፣ የነቢያት ጾም በጾሙ አጸናላቸው ማለት ነው። እውነተኛ ጾምና ጸሎት እንደሆነ አረጋገጠላቸው ማለት ነው። ስለዚህ የነቢያት ጾምና ጸሎት በማን የተረጋገጠ ነው? በኢየሱስ ክርስቶስ ጾምና ጸሎት የተረጋገጠ ነው ማለት ነው። በየት? በገዳመ ቆሮንቶስ የጾመውና የጸለየው። ስለዚህ ቤተ ክርስቲያናችን አሁንም የኢየሱስ ክርስቶስ ጾምና ጸሎት የጸለየውን አሁን እኛም እየጾምን እየጸለይን ንስሐ እየገባን ከኃጢአት ርቀን በጾምና በጸሎት ተወስነን እግዚአብሔር አምላካችን የምናነጋግርበት፣ ከእግዚአብሔር አምላካችን የምንነጋገርበት ወቅትና ሰዓት ዕለት ነው። ይሄ ዕለት፣ ይህ ሳምንት፣ ይህ ወር ማለት ነው። ስለዚህ እግዚአብሔር አምላካችን ሁላችንም በቸርነቱ በምሕረቱ ይጠብቀን። በመላው ዓለም የምትገኙ ሁላችሁ እንኳን አደረሰን፣ እንኳን አደረሳችሁ። ከነገ ጀምሮ 40 ቀን 40 ሌሊት ጌታችን መድኃኒታችን ኢየሱስ ክርስቶስ በገዳመ ቆሮንቶስ ጾመ ጸለየ ስንል ከነገ ይጀምራል። ነገ ሰኞ ማለት ነው። ዛሬ ቅድስት ተብሎ ይጠራል። ቅድስት ማለት ደግሞ የተለየ ልዩ የሆነ ኢየሱስ ክርስቶስ የጾመው የጸለየበት ሳምንት ስለሆነ ልዩ ያደርገዋል ማለት ነው። ፍጡር የጸለየውና ፈጣሪ የጸለየው፣ ፍጡር የጾመውና ፈጣሪ የጾመው ይለያያል ማለት ነው። ስለዚህ እኛ የምንጾመው የምንጸልየው ስለ ኃጢአታችን፣ ስለ በደላችን ወደ አምላካችን እንጮሃለን ማለት ነው። ኢየሱስ ክርስቶስ የጾመው የጸለየው ግን በባህሪው የተመሰገነ ምስጉን የሆነ ራሱ ፈጣሪ ነውና፣ ስለዚህ ለዚህ ነው ቅድስት ብሎ ቅዱስ ያሬድ የጠራው። ልዩ የሆነ ሁሉን የሚቀድስ አምላክ የጾመበት፣ ሁሉን የሚባርክ አምላክ የጸለየበት፣ የሁሉ ኃጢአት ይቅር የሚል አምላክ የጾመበት የጸለየበት ስለሆነ ቅድስት ብሎ ይህች ዕለት፣ ቅድስት ብሎ ይህች ሳምንት፣ ቅድስት ብሎ ይህች ወር ቅዱስ ያሬድ ሰይሟታል ማለት ነው። ስለዚህ እግዚአብሔር አምላካችን ሁላችንን ጾመን ጸልየን እንድንቀደስ እንድንባረክ የማን ፈቃድ ይሆንልን? የአምላካችን የኢየሱስ ክርስቶስ መልካም ፈቃድ ይሆንልን። ሁላችንም እግዚአብሔር አምላካችን ጾመን ጸልየን ተስፋ መንግሥተ ሰማያት እንድንወርስ እግዚአብሔር አምላካችን ጾሙን ጸሎትን ተቀብሎ የነፍስ ዋጋ ያደርግልን ዘንድ እናመሰግናለን። ሁላችን በእውነት ጾሙ በሰላም አነሳስቶ በሰላም ያስጀመረን፣ ለብርሃነ ትንሣኤው ደግሞ በሰላም እንዲያደርሰን የአምላካችን መልካም ፈቃዱ ይሆንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።